بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። እሺ፣ الشرط السابع ሰባተኛው መስፈርት እየቀራን ነው፣ ጀምረን ያቆምነው። قوله ይላል የሚለው ጋር الشرط السابع የሚለው ጋር ሰባተኛው መስፈርት ልንቀራ ያቆምነው። الشرط السابع ይላል፣ ሰባተኛው መስፈርት دخول الوقت ወቅት መግባት ነው። ሰባተኛው የሶላት መስፈርት ምንድን ነው? دخول الوقت ወቅት መግባት አለበት። ወቅቱ ሳይገባ የሚጀመር ሶላት ሶላቱ የተበላሸ ነው ማለት ነው። ወቅት መግባት አለበት ነው። والدليل ማስረጃችን من السنة ከሱና ከነቢያችን صلى الله عليه وسلم ሱና حديث جبريل የጅብሪል ሐዲስ ነው። عليه السلام أنه እሱ እኮ أم النبي صلى الله عليه وسلم ነቢዩ ሙሐመድ صلى الله عليه وسلم አሰገዳቸው في أول الوقت የመጀመሪያው ወቅት ላይ وفي آخره መጨረሻ ወቅት ላይ ማሰገዳቸው። فقال ከዛ አላቸው يا محمد አንተ ሙሐመድ ወይ الصلاة ሶላት እኮ بين هذين الوقتين በእነዚህ ሁለቱ ወቅቶቹ መካከል ነው አላቸው ይላል። እሺ፣ መትኑ ላይ የሚለውን እንየውና ከዛ ኢንሻአላህ የሚብራራ የሚጨመር ነገር ካለ እንጨምራለን። وقوله تعالى አላሁ سبحانه وتعالى እንዲህ ስላለ ነው፣ إن الصلاة ሶላት እኮ كانت على المؤمنين በሙእሚኖች ናት፣ كتابا የተጻፈች ግዴታ የተደረገች ናት፣ موقوتا በጊዜ የተገደበች ሁና በጊዜ ተገድባ ግዴታ የተደረገች ናት ሶላት ይላል። أي ማለትም አለ ኪታባችን مفروضا ግዴታ የሆነች في الأوقات በወቅቶች ማለት ነው። في الأوقات በወቅቶች። ودليل الأوقات ለወቅት ማስረጃችን قوله تعالى የአላህ سبحانه وتعالى ንግግር ነው። أقم الصلاة ሶላትን እኮ አቁም፣ ሶላትን ስገድ፣ لدلوك الشمس ፀሐይ ስትዘነበል إلى غسق الليل እስከ ሌሊት ድረስ ማለት ነው። እስከ ሙሉ በሙሉ ጨለማ እስከሚሆን ድረስ፣ እስከ ድቅድቅ ጨለማ ድረስ። وقرآن الفجر የፈጅር ቁርአንንም ስገድ፣ ሱብሒ ሶላት ለማለት ነው። إن قرآن الفجر የፈጅር ቁርአን እኮ ሶላትም ማለት ተፈልጎ ነው እዚህ ጋር كان مشهودا የሚመለከቱት ነው፣ መላኢኮች የሚመለከቱት ነው ማለት ነው። እሺ፣ አሁን እዚህ ጋር ምንድን ያመጡልን ኢንሻአላህ ሰባተኛው መስፈርት ብሎ دخول الوقت ወቅት መግባት አለበት ነው። የሶላት ወቅት መግባት አለበት። ሁሉም ሶላቶች በቀን አምስት ወቅት ሶላት የሚሰገዱ አሉ። አምስቱም ምን አላቸው? አምስቱም ወቅት አላቸው የሚሰገዱበት። ስለዚህ አምስቱም በተቀመጠልን ወቅት ምን ማድረግ አለብን? መስገድ አለብን ነው። والدليل ማስረጃችን ምንድን ነው አለ? من السنة ከሱና ከነቢያችን صلى الله عليه وسلم ሱና حديث جبريل የጅብሪል ሐዲስ ነው። أنه እሱ እኮ ጅብሪል أم النبي صلى الله عليه وسلم ነቢዩ ሙሐመድ صلى الله عليه وسلم አሰገዳቸው في أول الوقت የመጀመሪያ ወቅት ላይ وفي آخره መጨረሻ ወቅት ላይ ይላል አይደለ? እሺ፣ ሸርሑ ላይ ምን ይላል? وحديث إمامة جبريل النبي صلى الله عليه وسلم في يومين جاء عن جماعة من الصحابة منهم ابن عباس وجابر وهو عند أبي داود والترمذي وانظر تعليق على حديث አለና ይሄ ሐዲስ ማለት ነው ነቢዩ ሙሐመድ صلى الله عليه وسلم መጥቶ አሰገዳቸው የሚለው አቡ ዳውድና ሌሎችም ዘግቦታል። ከሰሓቦች ደግሞ እብን አባስና ጃቢር በኩል ነው የመጣው ሐዲሱ ማለት ነው። እና ይሄ ሐዲስ ምንድን ነው? ሁለት ቀን ነው ነቢያችንን ያሰገዳቸው። እዚህ ጋር ኪታባችን ላይ እንግዲህ እንደ የመጀመሪያ ኪታብ እንደመሆኑ አንጻር ጠቀስ አድርጎ ነው እንጂ ያለፈው ሙሉ በሙሉ አልጠቀሰውም አይደለም፣ ሙሉ በሙሉ አልነገረንም። ስለዚህ ምንድን ነው ያለው? ነቢዩ ሙሐመድ صلى الله عليه وسلم ን መጀመሪያ ቀን አንድ ሶላት ዋጅብ ከሆነ በኋላ መጀመሪያ ዙሁር ላይ መጣ። ዙሁር ወቅቱ መጣና ፀሐይ ከአናት ላይ ትንሽ ዘንበል ማለት ስትጀምር ዙሁር መጥቶ አሰገዳቸው። ከዛ ዓሱር ላይ ደግሞ መጣና የአንድ ሰው ቁመቱና ጥላው እኩል ሲሆን አፎን እኩል ሲሆን መጥቶ አሰገዳቸው። ከዛ ፀሐይ እንደገባች ደግሞ መጥቶ አሰገዳቸው መግሪብ ላይ ማለት ነው። ከዛ ዒሻ ደግሞ ቀይ የሚታየው ሰማይ ላይ ደመና ላይ ቀይ ነገር የሚታየው ጠፍቶ ነጭ ነገር ሲጀምር ዒሻ መጥቶ አሰገዳቸው። ከዛ ደግሞ ሱብሒ ደግሞ ውሸታሙ ፈጅር ማለትም ብርሃን ፀሐይ በመውጫ በኩል በቁመት ቀጥ ብሎ የሚወጣ ብርሃን አለ። እሱ ውሸታሙ ፈጅር ነው። ሁለተኛ ላይ አግድም ማለት ነው። ፀሐይ በመውጫው በኩል አግድሙ ብርሃን ይጀምራል። ያኔ ሱብሒ ገባ ማለት ነው። በዛን ወቅት መጥቶ አሰገዳቸው። በሁለተኛው ቀን ደግሞ መጣና ዙህርን የአንድ ሰው ቁመቱ ከጥላው ጋር እኩል ሊሆን ሲል አሰገዳቸው። ዐሱር ሊገባ ሲል ማለት ነው። ከዛ ዐሱርን ደግሞ ቁመቱ በአንዳንድ ዘገባዎች ላይ ቁመቱ የሰውየው ቁመትና ጥላው የቁመቱን እጥፍ ሲሆን መጥቶ አሰገዳቸውም ይላል። ሌላ ቦታ ደግሞ ፀሐይ ቢጫ መሆን ስትጀምርም ይላል። ስለዚህ በዚህ ወቅት መካከል ማለት ነው። መግሪብ ደግሞ ይሄ ፀሐይ ገብታ ቀይ ደመና ላይ የሚታየው ሊጠፋ ሲል ነጩ ሊመጣ ሲል አካባቢ መጥቶ አሰገዳቸው። ዒሻ ሊገባ አካባቢ ማለት ነው። ዒሻ ደግሞ ይሄ ነጭ ሲታይ አይደለም መጀመሪያ ያሰገዳቸው፣ ያ ጠፍቶ ሙሉ በሙሉ ጨለማ ሆኖ ኮከቦች በደንብ መታየት ሲጀምሩ ወደ ሌሊት አካባቢ ወደ 4 ሰዓት ምናምን ማለት ነው መጥቶ አሰገዳቸው ማለት ነው። ሱብሒ ደግሞ መጀመሪያ ያሰገዳቸው ያው እንትኑ ብርሃኑ ፈጅሩ የፈጅር ብርሃን ሲወጣ ብለን አልነበረ? አሁን ደግሞ ሁለተኛው ላይ ፀሐይ ልትወጣ እያለች እያለ ማለትም ወደ ቢጫ እየተቀየረ እያለ ደመናው ምናምኑ ሰማያዊ ሲታይ በዛን ሰዓት መጥቶ አሰገዳቸው። ስለዚህ ከዛ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አላቸው? አሶላቱ ይላል። ከዛ ኪታባችን ላይ ምን ይላል? ፈቃለ አላቸው። ረጅም ሐዲስ ነው። ፈቃለ ከዛ ምን አላቸው? ያ ሙሐመድ አላቸው፣ አንተ ሙሐመድ ወይ አሶላቱ ሶላት እኮ በይነ ሀዘይን ልወቅተይን በእነዚህ ወቅት መካከል ነው አላቸው። አሁን ባሰገድኩ ሁለት ቀን መጥቶ አይደለ? የመጀመሪያው ቀን በመጀመሪያው ወቅት አሰገዳቸው። ሁለተኛው ቀን ላይ ደግሞ በመጨረሻ ወቅት አሰገዳቸው። ከዛ ምን አላቸው? ሶላት በእነዚህ መካከል ነው። ስለዚህ ሁሉም አምስት ወቅት ሶላቶች ወቅት አላቸው። በዛ ወቅት መሰገድ አለባቸው። የሚገቡበት ወቅት አላቸው፣ የሚወጡበት ወቅት አላቸው። በዛ መሰገድ አለበት ማለት ነው። ስለዚህ ተጨማሪ ማስረጃ ብሎ ያመጣው ደግሞ ከቁርአን إن الصلاة كانت على المؤمنين كتابا موقوتا ነው ያለው። ሶላት እኮ በሙእሚኖች ላይ የተጻፈች ግዴታ የሆነች ናት። موقوتا በጊዜ ተገድባ፣ ስለዚህ በጊዜ የተገደበች ናት ማለት ነው። أي مفروضا في الأوقات ማለት ነው። ودليل الأوقات ለወቅቶቹ ደግሞ ማስረጃችን ተጨማሪ ከቁርአን ማለት ነው። أقم الصلاة ሶላትን እኮ ስገድ لدلوك الشمس ፀሐይ ለመዘንበል ማለትም ፀሐይ ሲዘነበል ጀምር። ምን ይጀምራል? የዛን ጊዜ ዙሁር ሶላት አለ። إلى غسق الليل እስከ ሙሉ በሙሉ ሌሊት እስከሚሆን ድረስ ማን ማን ተካተተ እዚህ ውስጥ? ዙሁር፣ ዐሱር፣ መግሪብና ዒሻ። ማን ቀረ? ፈጅር። ምን አለ ቀጥሎ? وقرآن الفجر የፈጅር ቁርአን አለው። የፈጅር ሶላትን የፈጅር ቁርአን ብሎ ለምንድን ነው የጠራው? ምክንያቱም ፈጅር ላይ ከሁሉም ሶላቶች ይበልጥ ረዥም ቁርአን የሚቀራባት ፈጅር ስለሆነች ነው። إن قرآن الفجر የፈጅር ቁርአን እኮ كان مشهودا የሚመለከቱት ነው፣ መላኢኮች ይመለከቱታል ማለት ነው። ስለዚህ አምስት ወቅት ሶላቶቹ እነዚህ ናቸው ማለት ነው። ስለዚህ በአጭሩ ስናስቀምጠው ሱብሒ መቼ ነው ማለት ነው? ፈጅር የፈጅር ብርሃኑ አለ አይደለ? ሲወጣ ጀምሮ ፀሐይ እስከምትወጣ ድረስ። ከዛ ዙሁርሳ ፀሐይ ዘንበል ብላ ይጀምራል እስከ ያንተ ቁመት እና ጥላ እኩል እስከሚሆን ድረስ። እኩል ሲሆን ማን ይገባል? ዐስር ይገባል። ከዛ ቁመትህ እኩል ከሆነ ጀምሮ ያንተን ቁመት ጥላህ ያንተን ቁመት እጥፍ እስከሚሆን ድረስ ወይ ደግሞ ፀሐይ ወደ ቢጫ መቀየር እስከምትጀምር ድረስ ዐስር አለ። ፀሐይ ወደ ቢጫ መቀየር ጀምራ ፀሐይ እስከምትገባ ድረስ አሁንም ዐስር ወቅት አለ፣ ግን የተጠላ ነው። ምክንያቱም እስከዛ ድረስ ዐስሩን ማቆየቱ የተጠላ ነው። ከዛ ከዐስር ፀሐይ ስትገባ መግሪብ ይገባል። ፀሐይ ከገባች በኋላ ብርሃኑ ቀይ ምናምን የሚታይ አለ አይደለ? እሱ እስካለ ድረስ መግሪብ አለ ማለት ነው። ከዛ በኋላ ያ ቀይ ምናምን ጠፍቶ ነጭ ነገር እየሆነ ሲመጣ ሰማይ ላይ ስታዩት ያ ዒሻ ደረሰ ማለት ነው። ዒሻ ደግሞ እስከ ግማሽ ሌሊት ድረስ አለ ማለት ነው። ይሄን ይመስላል። እሺ፣ ቀጣይ ሶላት መስፈርታችን الشرط الثامن ስምንተኛው መስፈርት ነው።
الشرط الثامن ስምንተኛው መስፈርት ምን ይላል? استقبال القبلة ወደ ቂብላ መቅጣጨት። استقبال القبلة ወደ ቂብላ መቅጣጨት። አሁን ቅድም الشرط السابع ሰባተኛው መስፈርት ምንድን ነው የቀራ ነው? ወቅት መጠበቅ ነው አይደለ? ካለ ወቅት የተሰገደ ሶላት አላህ አይቀበለውም። አስቀድሞ የሰገደ ሰውም አላህ አይቀበለውም። አሳልፎ የሰገደም አላህ አይቀበለውም። ገብቷችኋል አይደለ? ስለዚህ ሁሉንም አላህ ሱብሓነሁ ወተዓላ አይቀበለውም ማለት ነው። አሳልፎ ከሆነ ዑዝር ካለው ይቻላል። አሳልፎ ከሆነ ዑዝር ካለው ይቻላል። ሳያሳልፍ ሳይገባ ከሆነ ግን ሳያቅ ራሱ ከሰገደ በኋላ መድገም አለበት። ሳይገባ ከሆነ፣ ምንም ሳይገባ ከሰገደ። ከገባ በኋላ አሳልፎ ከሆነ ግን ዑዝር ካለው፣ ለምሳሌ ረስቶት ወይ ደግሞ እንቅልፍ በአጋጣሚ ይሄ ከሆነ በኋላ ላይ ሲያስታውስ ይሰግደዋል ማለት ነው። እሺ፣ الشرط الثامن ስምንተኛው መስፈርት استقبال القبلة ወደ ቂብላ መቅጣጨት። ስምንተኛው መስፈርት ምንድነው? ወደ ቂብላ መቅጣጨት። والدليل ማስረጃችን قوله تعالى የአላህ ሱብሓነሁ ወተዓላ ንግግር ነው። ማስረጃችን የአላህ ሱብሓነሁ ወተዓላ ንግግር ነው። አላህ ምን ይላል? وقد نرى በእርግጥም እንመለከታለን፣ تقلب وجهك ፊትህን ስታገለባብጠው፣ قبل تقلب وجهك የፊትህን ማገለባበጥ፣ في السماء ሰማይ ወደ ሰማይ፣ فلنولينك እናዞረሃለን፣ فلنولينك እናዞረሃለን፣ قبلة ወደ ቂብላ፣ ترضاها ወደምትወዳት ቂብላ እናዞረሃለን። فول አዙር፣ وجهك ፊትህን፣ شطر المسجد الحرام፣ فول አዙር፣ وجهك ፊትህን፣ شطر አቅጣጫ፣ المسجد ወደ መስጂድ፣ الحرام መስጂድ الحرام ወደ ካዕባ። وحيثما كنتم የትም ብትሆኑ፣ فولوا አዙሩ፣ وجوهكم ፊቶቻችሁን፣ شطره ወደ እሱ አቅጣጫ አዙሩ ይላል አላህ ሱብሓነሁ ወተዓላ። ስለዚህ الشرط الثامن ስምንተኛው መስፈርት ማን ነው? استقبال القبلة ወደ ቂብላ መቅጣጨት አለበት። ሶላት የሚሰግድ ሰው ወደ ቂብላ መቅጣጨት አለበት ይላል። والدليل ማስረጃችን ምንድን ነው? የአላህ ንግግር ነው። قد نرى ይላቸዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንግዲህ ቂብላ የነበረው ወደ ቤተል መቅዲስ ነው። ወደ ያዕቁብ ወደ ሰራው ቁድስ ከተማ ላይ ወዳለው ነበር የሚሰግዱት። ወደ እሱ ዞረው ነው የሚሰግዱት። እና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መዲና ከገቡ በኋላ ወደ 16 ወር ወይ 17 ወር ወደ ቤተል መቅዲስ ነበር የሚሰግዱት። እና ወደ ካዕባ መዞር ይፈልጉ ነበር። ወደ አላህ ሱብሓነሁ ወተዓላ እየዞሩ ዱዓ ያደርጉ ነበር። አላህን ይለምኑት ነበረ። ከዛ አላህ ምን አላቸው? والدليل قوله تعالى ብሎ የሚለው قد نرى በእርግጥም እናያለን፣ تقلب وجهك في السماء ወደ ሰማይ መገለባበጥህ እናያለን። ወደፊት ወደ አላህ እየዞርክ፣ ወደ ሰማይ እየዞርክ አላህን ስትለምነው ቂብላው እንዲዞር ስለፈለጉ ነቢያችን ሰለላሁ ዐለይሂ ወሰለም አላህን ሲጠይቁ ይህንን አይተናል አላቸው አላህ። فلنولينك እናዞርሃለን፣ قبلة ወደ ቂብላ፣ ترضاها ወደ ምትወዳት ቂብላ ወደ ካዕባ እናዞርሃለን አላቸው። فول ዙር፣ وجهك ፊትህን፣ شطر አቅጣጫ፣ المسجد الحرام ወደ ካዕባ፣ ወደ መስጂድ አልሐራም፣ ስሙ ያው መስጂድ አልሐራም ይባላል አይደለ? ስለዚህ ወደ እሱ ዙር አላቸው አላህ ሱብሓነሁ ወተዓላ። وحيثما كنتم አለ፣ የትም ብትሆኑ፣ فولوا ዙሩ፣ وجوهكم ፊቶቻችሁን፣ شطره ወደ እሱ ዙሩ። ስለዚህ ሶላት ስንሰግድ ወደ እሱ እንዞራለን። ከሱ ውጭ ወደ ሌላ አቅጣጫ የሰገደ ሰው እያወቀ ሶላቱ ምንድነው? ባጢል ነው፣ ይበላሽበታል። ባጢል ነው፣ ይበላሽበታል። የሙስሊሞች ቂብላ ማናት? الكعبة المشرفة የተከበረችው ካዕባ ናት። ከዛ ውጭ ወደ ሌላ አቅጣጫ ዞሮ የሚሰግድ ካለ ሶላቱ ይበላሽበታል ማለት ነው። እሺ፣ እዚሁ የተያያዙ ነጥቦች ምን አሉ? ከቂብላ ጋር የተያያዙ ነጥቦች፣ አንድ ሰው የማያውቀው ሀገር ከገባ ምንድነው የሚያደርገው? ሙስሊሞችን ይጠይቃል ማለት ነው። ሙስሊሞችን ጠይቆ ይሰግዳል። ከዛ በዛ መሰረት ሶላቱ መስገድ ይችላል ነው። ሌላው ደግሞ ካላገኘ ለምሳሌ መስጂዶችን ማየት ይችላል። መስጂዶች የተገነቡበት ሚሕራባቸውን እያየ ወደ ቂብላ አቅጣጫ ስለሚገነቡ እነሱን አይቶ መስገድ ይችላል ማለት ነው። ለምሳሌ የማያውቀው ሀገር ገብቶ መስጂድም ካላገኘ፣ ሙስሊም ካላገኘ፣ በየትኛው መንገድ ማወቅ ካቃተው ያው ገምቶ ወደ አንድ ቦታ የሚመስለውን ይሰግዳል። ከዛ በኋላ መድገም አያስፈልገውም። የተሳሳተ ቂብላም ቢሆን መድገም አያስፈልገውም፣ ይበቃዋል ማለት ነው። ሌላው ምንድነው? ኢትዮጵያ ውስጥ እስካለን ድረስ ቀላል ነው። ለምሳሌ ኢትዮጵያ ላለ ሰው ቂብላ ያለው በምስራቅና በምዕራብ መካከል ነው። ማለት ፀሐይ መውጫን በቀኝ ያደርጋል፣ ፀሐይ መግቢያን ደግሞ በግራ አድርጎ ወደ ሰሜን ዙሮ ከሰገደ ያው ቂብላን አግኝቶታል ኢንሻአላህ። ይሄ አያሳስበውም ማለት ነው። በእኛ ኢትዮጵያና በዚህ በኢትዮጵያ አቅጣጫ ያሉት መዲናም እንደዛው በእኛ ነው ያለው።
በምስራቅና በምዕራብ መካከል ነው ያለው ቂብላው፣ ለነሱም እንደኛ ነው። እሺ፣ ቀጣይ ላይ ያለው الشرط التاسع ዘጠነኛው መስፈርት። ዘጠነኛው መስፈርት ደግሞ ምን ይላል? አሁን ሰባተኛው፣ አፎን ስምንተኛው استقبال القبلة የሚለውን ጨረስን። አሁን ደግሞ ዘጠነኛው መስፈርት ነው። النية ንያ ማድረግ፣ ንያ ያስፈልጋል ማለት ነው። ለሶላት ንያ ያስፈልገዋል። ومحلها ቦታዋ ደግሞ ምንድነው? የንያ ቦታዋ ማን ነው? القلب ልብ ነው። ومحلها ቦታዋ ማን ነው? القلب ልብ ነው። والتلفظ بها በሷ ማለት ባፍህ ማለት ነው። والتلفظ ማለት بها እሷን بدعة ቢድዓ ነው። ባፍህ ለምሳሌ ሶላት ሊሰግድ ያሰበ ሰው نويت أصلي صلاة الظهر أربع ركعات እያለ የሚለው ነገር ይሄ ቢድዓ ነው፣ አይቻልም ነው። والدليل ማስረጃችን ንያ የሶላት መስፈርት እንደሆነ ማስረጃችን ሐዲሱ ሐዲት ነው። የትኛው ሐዲት ነው? إنما الأعمال ስራ ሁሉ እኮ የሚለካው بالنيات በንያ ነው። አርበዑነ ነወያ ላይ የቀራ ነው ማለት ነው። إنما الأعمال ስራ እኮ የሚለካው بالنيات በንያ ነው፣ በቀስድህ በሀሳብህ ነው። وإنما لكل امرئ ለሰው ልጅ እኮ ሁሉ ما نوى ያገኘውን የነየተውን ያሰበውን ያገኛል ማለት ነው። ለዱንያ ከሆነ ያሰበው ለዱንያ፣ ለአኼራ ከሆነ ለአኼራ ይሆንለታል ማለት ነው። ስለዚህ الشرط التاسع ብሎ ዘጠነኛው መስፈርት ምንድን ነው ያየነው? ንያ ሀሳብ ነው። ስለዚህ ሶላት እሰግዳለሁ ብሎ ማሰቡ ይሄ መስፈርት ነው ማለት ነው። መስፈርት ነው። ለምሳሌ ዙሁርም ከሆነ ዙሁር እንደሆነ በልቡ ያስባል፣ ዐስሩንም ከሆነ በልቡ ዐስር ይሆናል ማለት ነው። ስለዚህ ንያ ማድረጉ ላይ መጨናነቅ አያስፈልገውም። ለምሳሌ ሰው ተነስቶ ዙሁር አዛን ሲል ወቅቱ ዙሁር ወቅት ያውቀዋል አይደለም? ለምሳሌ ተነስቶ ዝም ብሎ ቢሰግድ ማለት በልቡ ራሱ ሊሰግድ ሲል ሊቆም ሲል በልቡ ባያስብ፣ ለምሳሌ አሁን ዙሁር ልሰግድ ነው ምናምን ብሎ በልቡ መጨናነቅ አያስፈልገውም። ለምሳሌ ገብቷችኋል? የማያውቀውን ነገር እንደሚሰራ ለምሳሌ አሁን ሰው የሆነ ስራ በእንጨት ቀጥቅጦ ለምሳሌ ጠረጴዛ ለመስራት ቆሞ እንዲህ ነው የምሰራው ብሎ እንዲህ እንዲህ አደርጋለሁ ምናምን ብሎ እንደሚለው ዙሁር ሊሰግድ ሲል ወይ አሱር ሊሰግድ ሲል እንደዛ መጨናነቅ አያስፈልገውም። ተነስቶ ለምሳሌ የዙሁር ወቅት ሲገባ ዙሁር ሊሰግድ እንደሆነ ያውቀዋል፣ ልቡ በውስጡ ያውቀዋል አይደለ? ስለዚህ ያንን ብቻ ማሰቡ በቂ ነው። በቃ ተነስቶ መስገድ ነው፣ ሌላ ምንም አያስፈልገውም። ገብቷችኋል አይደለ? ይሄ ንያ ምናምን መስፈርት ተደርጎ የሚነገረው ለምንድነው? አንዳንድ ሰው ለምሳሌ ዙሁር ሰግዶ የማያውቀውን ሰው ሲመጣ ጎበዝ እንዲባል ለምሳሌ ዋይ ይሄማ ሶላት ይሰግዳል እንዲባል ተነስቶ ሶላት ይሰግዳል። ይሄ አሁን ምንድነው? ያነሳው ሰውየው ለመስገድ ያስነሳው ማን ነው? ሰው ነው አይደለ? ሰውን በማየቱ ነው። ስለዚህ የዚህን ጊዜ ሶላቱ ምን ሆነ ማለት ነው? ይበላሽበታል ማለት ነው። ገብቷችኋል? ንያ መስፈርት ነው ማለት ነው። እሺ፣ ስለዚህ በዚህ ምን ጨረስን? በዚህ ምን ጨረስን? የሶላት መስፈርቶችን ጨረስን ማለት ነው። አፎን አዎ፣ የሶላት መስፈርቶችን ሹርጦችን ጨረስን። ስንት ናቸው? ዘጠኝ ናቸው ማለት ነው። ዘጠኝ መስፈርቶችን ጨረስን። ስለዚህ ሹሩጥ ማለት የሶላት መስፈርቶችን በምን ጨረስን ማለት ነው? የሶላት መስፈርቶች፣ አዎ፣ ሸርጦች መስፈርቶች ማለት ምን ማለት ነው? መስፈርት ማለት ምንድነው? መጀመሪያ ላይ እንዳነሳነው አንድ ስራ ከመስራታችሁ በፊት ልታሟሉት የሚገባ ነገር ምን ይባላል? መስፈርት ይባላል። ስለዚህ እሱን ጨረስን ማለት ነው። አያችሁ፣ አንድ ስራ ከመስራታችሁ በፊት መጀመሪያ ልታሟሉት የሚገባ ነገር ምን ይባላል? መስፈርት ይባላል። አሁን ደግሞ ወደ ማን እንገባለን? ወደ አርካኖች። ስለዚህ የሶላት መስፈርቶችን ስንጠቅስ ዘጠኝ ጠቀስን። أركان الصلاة ይላል። أركان الصلاة ሩክን ማለት ደግሞ ምን ማለት ነው? ይህንን እንየው። أركان الصلاة ማለት አሁን ሽሩጥ ራሱ ግዴታ ነው። አሁን እዩ፣ شروط الصلاة ሲል የሶላት መስፈርቶች ሲል ሸርጦች ግዴታዎች ማለት ነው። እሺ፣ አርካን ሲል ማዕዘን ማለት ግዴታ ናቸው። ሁለቱም ግዴታዎች ናቸው፣ ዋጅቦች ናቸው። ሊፈጸሙ የሚገባቸው ግዴታ የሆኑ ነገሮች ናቸው። ግን ሸርጥ ካለ ሶላት ከመጀመሩ በፊት ልታሟላው፣ ሶላት ከመጀመሩ በፊት ልታሟላ የሚገባ ነው ሸርጥ ከሆነ አይደለ? ሩክን ከሆነሳ፣ አርካን ከሆነ ማዕዘን አሁን የምንጀምራቸው ሩክን ከሆነሳ ግዴታዎች ናቸው። ግን የሶላቱ ማንነት የሚገነባባቸው ተግባሮች፣ ንግግሮች፣ ስራዎች በአጠቃላይ ማለት ነው። አሁን ሸርጥ ማለት ምንድነው አለን? ግዴታ ነው። ሸርጥ አሁን ግዴታ ነው እኮ شروط الصلاة ብለን ለምሳሌ ውዱእ ማድረግ ጠቀስን አይደል? ውዱእ ማድረግ ግዴታ ነው። ገብቷችኋል? ቂብላ መቅጣጨት አለ። ቂብላ ወደ ቂብላ ዞሮ መስገድ ግዴታ ነው። ግን ሹሩጥ አልናቸው። ለምንድነው ሹሩጥ መስፈርት ብለን የለየናቸው?
ሶላቱን ከመጀመር በፊት መጀመሪያ ማድረግ ያለብህ ነገሮች ስለሆኑ። አሁን ደግሞ ሩክን ጀመርን። አርካን ማዕዘኖች። ሩክን ማለት እኮ ግዴታ ነው። በቃ ሶላት ስትሰግድ ልታሟላ የሚገባ ግዴታዎች ናቸው። እነዚህም ግን እነዚህ ከሽሩጥ በምን ይለያሉ? እነዚህ ምንድን ናቸው? ሶላቱን ስትሰግድ ውስጥ ሶላት ውስጥ የሚሰሩ ናቸው። ገባችሁ አይደለም? ምንድን ናቸው ሩክኖች? ሶላት ውስጥ የምትሰራቸው ማለት ነው። ሶላት ውስጥ የምትሰራቸው ናቸው። ሲጀመር ሩክን ምንድን ናቸው ማለት ነው? የሶላቱ ማንነት ናቸው ማለት ነው። በቃ ሩክኖቹ ማለት ምንድን ናቸው? ሩክን ማለት ምንድን ነው? ማህየቱ ሶላት ይሉታል። ማለትም የሶላቱ ማንነት ሩክኖቹ ራሳቸው ናቸው ሶላትን ሶላት የሚያስብሉት ማለት ነው። በቃ ሶላትን አፍዋን ሶላትን ሶላት የሚያስብሉት እነማን ናቸው? ሩክኖቹ ናቸው ማለት ነው። ኢንሻአላህ እነሱን እንጠቅሳቸውና የተወሰነ ጀምረን ወደ ቀጣይ እናደርጋቸዋለን። የተወሰኑትን እንጥቀሳቸው። ወአርካኑ ሶላቲ አለ፣ የሶላት ማዕዘኖች እኮ 14 ስንት ናቸው? 14። የሶላት መስፈርቶች ብለን ስንት ነው የጠቀስነው? 9። የሶላት አሁን ማዕዘኖች ስንት ናቸው? 14። ወአርካኑ ሶላት የሶላት ማዕዘኖች 14 14 ናቸው ይላል። እሺ ዛሬ ኢንሻአላህ ምን እናደርጋለን? ዝም ብለን 14ቱን እንጠቅሳቸዋለን። ከዛ እያንዳንዳቸው አሩክኑል አወል እያለ እያንዳንዳቸውን ይጠቅሳቸዋል። አሁን ዛሬ ምንድነው የምናደርገው? መጀመሪያ 14ቱን እንዘረዝራቸዋለን። 14ቱን እንዘረዝራቸውና ከዛ ቀጣይ ላይ ምንድነው የምናደርገው? እያንዳንዳቸው ይመጣሉ። ለእያንዳንዳቸው ማብራሪያ ይመጣል፣ ማስረጃ ምንድነው የሚለው እንዘረዝራለን። እሺ ዛሬ ዝም ብለን መጥቀስ ብቻ ነው። ያው የኪታቡ አካሄድም እንደዚህ ነው። ኪታቡ መጀመሪያ ይጠቅሳቸዋል፣ ከዛ ይዘረዝራቸዋል። እሺ ምን አለ? አርካኑ ሶላት የሶላት ማዕዘኖች 14 14 ናቸው። እሺ ምን አለ? አልቅያሙ መዐል ቁድረቲ አንደኛው ማን ነው? አልቅያሙ መቆም፣ መዐል ቁድረቲ የሚችል ሰው ቆሞ ነው የሚሰግደው ይላል። እሺ ከዛ ቀጥሎ ምን አለ? ወተክቢረቱል ኢሕራም ሁለተኛው ማን ነው? ተክቢረቱል ኢሕራም አላሁ አክበር ብለህ ሶላት መጀመር። ተክቢራ አላሁ አክበር ነው አይደለ? አልኢሕራም ማለት የመጀመሪያዋ አላሁ አክበር። እሺ ሶስተኛው ማዕዘን ወቂራአቱል ፋቲሓ ሱረቱል ፋቲሓን መቅራት። አራተኛው አሩኩዕ ይላል። ሩኩዕ መውረድ። አራተኛው ሩኩዕ መውረድ። እንዳልኳችሁ አሁን ለመጥቀስ ብቻ ነው። እያንዳንዳቸውን ማብራሪያቸው ማስረጃቸውን እናያቸዋለን። ቀጣይ ደርሳችን ላይ ይሆናል ኢንሻአላህ። ወረፍዑ ሚንሁ ከሱ መነሳት፣ ከማን? ከሩኩዕ መነሳት። ይሄ ስንተኛው ነው? አምስተኛው የሶላት ማዕዘን። ወሱጁዱ ሱጁድ መውረድ ዓላ አዕዳኢ የሰውነት ክፍልህ ላይ አሰብዓቲ በሰባቱ የሰውነት ክፍልህ ሱጁድ መውረድ። ይሄ ስንተኛው ነው? ስድስተኛው የሶላት ማዕዘን። እሺ ወልኢዕቲዳሉ ሚንሁ ከሱ መስተካከል ሰባተኛው ነው። ይሄ ወልኢዕቲዳሉ ሚንሁ ከሱ መስተካከል ማለት ከሱጁድ ተስተካክለህ መነሳት ማለት ነው። ሰባተኛው። ስምንተኛው ደግሞ ወልጀልሰቱ በይነ ሰጅደተይን ጀልሳ መቀመጥ፣ በይነ ሰጅደተይን በሁለት ስጁዶች መካከል መቀመጥ። ይሄ ስምንተኛው መስፈርት ነው። ወጦማእኒነቱ መረጋጋት ፊ ጀሚዕ ልአርካን በሁሉም ሩክኖች ላይ መረጋጋት ግዴታ ነው። ይሄኛው ስንተኛው ነው? ዘጠነኛው የሶላት ማዕዘን ነው ማለት ነው። ወጡማእኒነቱ መረጋጋት ፊ ጀሚዕ ልአርካን በሁሉም ማዕዘኖች ላይ። ወተርቲቡ ቅደም ተከተል መጠበቅ አለብን። ሶላታችን እንደፈለግነው መዘበራረቅ የለም። በተቀመጠው ቅደም ተከተል መልኩ መሰገድ አለበት። አስረኛው። 11ኛው ወተሸሁዱል አኺር። 11ኛው ምንድን ነው? ወተሸሁዱል አኺር የመጨረሻው ተሸሁድ። 12ኛው ደግሞ ወልጁሉሱ ለሁ ለሱ መቀመጥ። ተሸሁድ ሲል ተቀምጦ ነው ማለት ያለበት። እሺ 13ኛው ሳ ምንድን ነው? ወሰላቱ ዐለ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ሶለዋት ማውረድ 13ኛው። 14ተኛውና የመጨረሻው የሶላት ማዕዘን ምን ነው? አተስሊማታኒ ሁለቱ አሰላሙ አለይኩም የምትሉት ማለት ነው። ስለዚህ ዛሬ ምንድን ነው ያደረግነው?
14 የሶላት ማዕዘኖች አሉ። እንደምታያቸው እኮ ሶላትን ሶላት ያስባሉት እነዚህ አይደሉም? አይደለም? መቆም፣ ተክቢራ ብሎ መጀመር፣ ፋቲሓ መቅራት፣ ሩኩዕ መውረድ፣ ከሩኩዕ መመለስ፣ ስጁድ መውረድ፣ ከስጁድ መመለስ፣ በቅደም ተከተል መስገድ፣ ተሸሁድ ማለት፣ ይሄ ሁሉ አይደለ ሶላት ያስባለው? ስለዚህ ሩክን ማለት ግዴታ ናቸው፣ ሶላት ውስጥ የሚሰሩ ናቸው እና ደግሞ ሶላትን ሶላት ያስባሉት እነሱ ናቸው። ተግባባን አይደለ? ሽሩጦች ራሳቸው ምንድን ናቸው ብለናል? ግዴታ ናቸው። ግን ሶላቱን ከመጀመር በፊት ልታሟላ የሚገቡ ግዴታዎች ናቸው ማለት ነው። ስለዚህ የሶላት ማዕዘኖች እነዚህ ናቸው። ዛሬ ኢንሻአላህ የሶላት ማዕዘኖችን ሙሉ በሙሉ 14ቱን ጠቅሰናቸዋል። ቀጣይ ላይ ኢንሻአላህ የዛሬ ሳምንት الركن الأول የመጀመሪያው የሶላት ማዕዘን የሚለው ጋር እንገናኛለን። እያንዳንዳቸውን የሶላት ማዕዘኖች ከነማስረጃቸው ማብራሪያቸውን እናነሳለን ኢንሻአላህ። እዚህ ጋር እናቆማለን። والله أعلم። وصلى الله على نبينا محمد وعلى آله وصحبه أجمعين።